ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለምክር ቤቱ የሚኒስትሮች ምክር ቤት እጩ አባላትን ያቀረቡ ሲሆን፣ በዚህም መሰረት አቶ ደመቀ መኮንን ምክትል ጠቅላይ ሚኒስትር፣ ዶክተር ደብረጽዮን ገብረ ሚካኤል በምክትል ጠቅላይ ሚኒስትር ማዕረግ የኢኮኖሚ ክላስተር አስተባባሪና የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትር፣ ወይዘሮ አስቴር ማሞ በምክትል ጠቅላይ ሚኒስትር ማዕረግ የመልካም አስተዳደር ክላስተር አስተባባሪና የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስትር፣ አቶ ሲራጅ ፈጌሳ የመከላከያ ሚኒስትር፣ ዶክተር ቴድሮስ አድሃኖም የውጭ ጉዳይ ሚኒስትር፣ አቶ ካሳ ተክለ ብርሃን የፌዴራል ጉዳዮችና የአርብቶ አደር አካባቢ ልማት ሚኒስትር፣ አቶ ጌታቸው አምባዬ የፍትህ ሚኒስትር፣ አቶ አብዱል አዚዝ መሐመድ የገንዘብና ኢኮኖሚ ትብብር ሚኒስትር፣ አቶ ተፈራ ደርበው የእርሻና የተፈጥሮ ሀብት ሚኒስትር፣ አቶ ስለሺ ጌታሁን የእንስሳትና አሳ ሀብት ልማት ሚኒስትር፣ አቶ አህመድ አብተው የኢንዱስትሪ ሚኒስትር፣ አቶ ያዕቆብ ያላ የንግድ ሚኒስትር፣ አቶ አብይ አህመድ የሳይንስና ቴክኖሎጂ ሚኒስትር፣ አቶ ወርቅነህ ገበየሁ የትራንስፖርት ሚኒስትር፣ አቶ መኩሪያ ኃይሌ የከተማ ልማትና ቤቶች ሚኒስትር፣ ዶክተር አምባቸው መኮንን የኮንስትራክሽን ሚኒስትር፣ አቶ ሞቱማ መካሳ የውሃ መስኖና ኤሌክትሪክ ሚኒስትር፣ አቶ ሽፈራው ሽጉጤ የትምህርት ሚኒስትር፣ አቶ ቶሎሳ አሻጊ የማዕድን የነዳጅና የተፈጥሮ ጋዝ ሚኒስትር፣ ዶክተር ከሰተ ብርሃን አድማሱ የጤና ጥበቃ ሚኒስትር፣ አቶ አብዱልፈታህ አብዱላሂ የሰራተኛና ማህበራዊ ጉዳይ ሚኒስትር፣ ኢንጂነር አይሻ መሐመድ ሙሳ የባህልና ቱሪዝም ሚኒስትር፣ ወይዘሮ ዘነቡ ታደሰ የሴቶችና ህጻናት ጉዳይ ሚኒስትር፣ ዶክተር ሽፈራው ተክለማርያም የአካባቢ ደንና የአየር ንብረት ለውጥ ሚኒስትር፣ አቶ ሬድዋን ሁሴን የወጣቶችና ስፖርት ሚኒስትር፣ ወይዘሮ ደሚቱ ሀምቢሳ የመንግስት ልማት ድርጅቶች ሚኒስትር። ከዚህም በተጨማሪ የካቢኔ አባል እንዲሆኑ በእጩነት ያቀረቧቸውን አቶ በክር ሻሌ በሚኒስትር ማዕረግ የገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር፣ አቶ ጌታቸው ረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር፣ አቶ አስመላሽ ወልደ ስላሴ በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር፣ ዶክተር ይናገር ደሴ የብሔራዊ ፕላን ኮሚሽን ሚኒስትር ሆነው ተሹመዋል። በመጨረሻም ምክር ቤቱ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ያቀረቧቸውን እጩዎች በመቀበል ያጸደቀ ሲሆን፣ የካቢኔ አባላቱም በፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት በአቶ ተገኔ ጌታነህ አማካኝነት ቃለ መሐላ ፈጽመዋል።